ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ እንዴት ናችሁ? ኤፍሬም የማነ ነኝ። ከሰሜን ለንደን እገኛለሁ። ለንደን፣ ዩናይትድ ኪንግደም፣ ግሬት ብሪቴን። ዛሬ አየሩ በጣም ሞቅ ብሏል። ትንሽ የተሻለ ይመስላል፣ ግን ያጓጓል እንጂ ተመልሶ ወደ አንቀጥቅጥ ብርዱ መግባቱ አይቀርም። እዚህ ሰሜን ለንደን ሰቨን ሲስተርስ አካባቢ ፋውንቴን ሆቴል እገኛለሁ። የዚህ ሆቴል ዋና ደንበኛ እንደሆንን ይታወሳል፣ ይታወቃል። ደጋግመን እዚህ ነው የምናርፈው። ከአዱገነት ሸገር ወደ ለንደን ስንመጣ ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ የተለያዩ ጨዋታዎች ጋር በተያያዘ ማለት ነው። ህንዶች ናቸው በበላይነት የሚያስተዳድሩት ይህንን ሆቴል። ደንበኛ ሆነናል። በጣም ማራኪ ስፖርት ባር አለው። Ground ኡ በጣም ያምራል። ኤፍሬም የማነ ነኝ። ኤፍሬም የማነ Official የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በቲክቶክ ቻናላችን፣ በዩቲዩብ ቻናላችን፣ በፌስቡክ ገጻችን እንደዚሁም top up የምናደርግበት የቴሌግራም ቻናላችን፣ አጠቃላይ የ social media platform ኦቻችን ላይ ሰፊ reaction እያገኘን እንገኛለን። በዚህ አጋጣሚ ከልብ እናመሰግናለን። ከአርሰናል እና ዩናይትድ የፊታችን ሮብ Wednesday night ከሚከናወነው፣ ቀጣይ ሳምንት በ14ተኛው ሳምንት የእንግሊዝ ፕሪሚየር ሊግ ሻምፒዮና ከሚከናወነው ጨዋታ ጋር በተያያዘ ነው ወደዚህ የመጣነው። ይህንን ጨዋታ በጋዜጠኝነት career ኤ ሁለቱ ገናና ክለቦች እርስ በርስ ሲፋጠጡ የማየት እድሉን እስካሁን አላገኘውም ነበረ። ይሄ እድል በመፈጠሩ በዚህ አጋጣሚ እናንተ ውድ የስፖርት ቤተሰቦችን ከልብ ከልብ ማመስገን እፈልጋለሁ። ምክንያቱም ያለ እናንተ ድጋፍ እዚህ አንደርስምና አሁንም like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችን እናስተላልፋለን። ዩናይትድ versus አርሰናል፣ golden oldies, old rival፣ ሰር አሌክስ ፈርጉሰን versus አርሰን ቬንገር፣ ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ፣ በ mind game በ90ዎቹ አጋማሽ በተለይ የባዮሎጂ አስተማሪ መስለው 1996 ላይ ከጃፓን ወደ ፕሪሚየር ሊግ ሰሜን ለንደን አርሰናል ያቀኑት፣ መድፉ መንደር gunning for greatness ያቀኑት አርሰን ቬንገር ለአርሰናል የዛሬ ማንነትና ተወዳጅነት የማይተካውን የማይደገመውን የውጤት ሚናና ሀያልነትና ተጽዕኖ የፈጠሩ ናቸው። ስኮትላንዳዊ ቆፍጣና ሰር አሌክስ ፈርጉሰን ቀድመው በኦልድትራፎርድ የደረሱ፣ በተለይ ደግሞ የ1960ዎቹን የዩናይትድ የበላይነት ዳግም ከሰር ማት በስቢ ሀያልነትና ውጤት በኋላ የመለሱ፣ 70ዎቹ 80ዎቹ የሊቨርፑል እንደነበር ይታወሳል። ኦልድትራፎርድ በር ደርሰው ለመባረር ጫፍ ደርሰው በቻርልተን፣ ሰር ቦቢ ቻርልተን እርዳታ ከ3 ዓመታት ቆይታ በኋላ ያለ ውጤት ፈርጉሰን ዩናይትድ ቤት በዘመን ቅብብል በ modern football የማይደገመውን ሀያልነትና ውጤት ከአሳዩን በኋላ ማንቸስተር ዩናይትድ ባለፉት 12 ዓመታት ደግሞ የውጤት የድል አባቱ፣ የውጤት የድል የጡት አባቱን ከተነጠቀ በኋላ ወይም በጡረታ ከሸኘ በኋላ ሕይወት እንዴት እንደከበደው የገሃዱ ዓለም ሀቅ ይመስለኛል። በተለይ ከተፎካካሪነት፣ ከውጤት፣ ከሻምፒዮንነት፣ ከዋንጫዎች ክብር፣ ከዩናይትድ ቀለም አንጻር ዳግም ለመነሳት ማንቸስተር ዩናይትድ እንግዲህ ከአዲሱ አሰልጣኝ ሩበን አሞሪም ጋር ሌላ era፣ ሌላ አዲስ መንገድ የጀመረበት እንደሆነ ይታወሳል። እስካሁን ከ caretaker ኦቹ ጋር፣ ከጊዜያዊ አሰልጣኞቹ ጋር ወደ 10 አሰልጣኞችን ቀይሯል። የተሳካለት አልሆነም። ባለፉት 12 ዓመታት ሮናልዶ እንዳለው ነው፣ CR7 የማዴራው ልዑል። ዩናይትድ ፈርጉሰንን ካጣ በኋላ ይሄ remote ኡ የጠፋበት ቴሌቪዥን ይመስላል፣ እንደ ቆመ የቀረው ክለብ ይመስላል ብሎ ነበረ። እውነት ነው። ዳግም ለመነሳት ደግሞ አዲስ መንገድ፣ አዲስ era ይዟል። ሩበን አሞሪም ይህ አሰልጣኝ በዓለም እግር ኳስ ምናልባትም በቀጣዩ ዘመን የጋርዲዮላ አልጋ ወራሽ፣ እንደዚሁም በፖርቹጋል እግር ኳስ ከፈጠረው ተጽዕኖና ከእግር ኳስ አመለካከቱ፣ ከ3-4-3 አሰላለፉ፣ ከጨዋታ ፍልስፍና፣ ከእግር ኳስ vision ኑ አንጻር ዩናይትድን ዳግም ከወደቀበት የሚያነሳው አሰልጣኝ እንደሚሆን ብዙዎች ይናገራሉ። ግን ይሄ የተለየው ዓለም ነው። በጣም different world ነው። ከፖርቹጋል ፕሪሜራ ሊጋ በጣም የተለየው ዘመንና በጣም ሀያል ፉክክር ያለበት ሊግ እንደሆነ ይታወሳል፣ ይታወቃልም። በደንብ ደጋግሞ በተወዳጁ የፕሪሚየርሺፕ football ያየንበት ከመሆኑ አንጻር big challenge ይጠብቀዋል። ይህ አሰልጣኝ ዛሬ ከቡዶ ግሊምት በነገራችን ላይ ምሽት ላይ ከዩሮፓ ሊግ ጨዋታ ጋር በተያያዘ የመጀመሪያውን የኦልድ ትራፎርድ አቀባበል ያከናውናል። ባለፈው ከኢፕስዊች የነበረው ጨዋታ በጣም adventure ኡ ከፍ ያለ፣ ዩናይትድ በጣም ለበርካታ ደቂቃዎች የተሰቃየበት ጨዋታ እንደነበር ይታወሳል። ራሱ አሞሪም የተናገረበት ያመነበት ነው።
ከብዙ challenge ኦችና አዳዲስ ሀሳቦች ጋር እንግዲህ ማንቸስተር ዩናይትድን ወደ ቀደመ ዝናና ክብሩ ይመልሳል ወይስ በዚሁ የዩናይትድ የውጤት ቁልቁለት ሌላው አሰልጣኝ ሆኖ ይቀጥላል የሚለውን ጊዜ የሚፈታው ጉዳይ ነው። ለማንኛውም ዩናይትድ ከአርሰናል የሚከናወነውን ጨዋታ ለማየት ነው ኦልድትራፎርድ የደረስነው የተገኘነው። ይህንን ጨዋታ በቀጥታ ከኤምሬትስ እንከታተላለን። ለንደን ላይ ቼልሲን አይተናል። አርሰናልን ደጋግመን አይተናል። ከዛ ውጪ በስፐርስ ሜዳም ተገናኝተናል። የኦልድትራፎርድ፣ መርሲሳይድ፣ አንፊልድ፣ ኢትሃድ የመሳሰሉ ትልልቅ ጨዋታዎችን በገናኖቹ ሜዳ በመገኘት ተከታትለናል። አርሰናል እና ዩናይትድ ሲጫወቱም ለመጀመሪያ ጊዜ እንግዲህ በኤምሬትስ እንከታተላለን። Adventure ኡ ምን ይመስላል፣ የጉዞ ማስታወሻው በሁለቱ ጨዋታዎች ላይ በተለይ የሚኖሩ ፍጥጫዎች ምን ይመስላሉ የሚለውን እናያለን። ከዛ በፊት ከሮቡ የአርሰናል እና ዩናይትድ ጨዋታ በፊት በ13ኛ ሳምንት በነገራችን ላይ ቅዳሜ ወደ ኢስት ለንደን በማቅናት እዚህ ምስራቅ ለንደን በኤልዛቤት ኦሎምፒክ ፓርክ፣ በንግስት ኤልዛቤት ኦሎምፒክ ፓርክ ዌስትሃም ሜዳ መዶሻው ከመድፉ የሚያከናውነውን ጨዋታ እንከታተላለን። ቅዳሜ ነው የሚከናወነው። የዚህን ጨዋታ አበይት ጉዳዮችን 2017 ላይ ለመጀመሪያ ጊዜ ወደ ለንደን ስንመጣ ከዓለም አትሌቲክስ ሻምፒዮና ጋር በተያያዘ ያንን ስቴዲየም በደንብ እናውቀዋለን። 2012 ላይ ለንደን ኦሎምፒኩን ስታዘጋጅ የምስራቅ ለንደን እና አጠቃላይ እዛ አካባቢ የሚገኙ ነዋሪዎች ሕይወት ለአንዴና ለመጨረሻ ጊዜ የኦሎምፒክ መሰናዶን ተከትሎ እንደተቀየረ በርካቶች ያምናሉ። Infrastructure ኡ፣ መሰረተ ልማቱ፣ ብዙ ነገሩ የተቀየረበት ወቅት ነበር። ኦሎምፒክ መንደሩን ተከትሎ፣ ስቴዲየሙን ተከትሎ፣ መዶሻውን በተለይ ዌስትሃም ዩናይትድ ከሃምፕተን ፓርክ በጣም ጠባብና ምቹ ካልሆነ ስቴዲየም ወጥቶ ወደ ኤልዛቤት ፓርክ ከገባ በኋላ በሻምፒዮን ፉክክሩ ላይ በጣም ከፍ ያለ ውጤት ማምጣት ባይችልም የተሻለ ስቴዲየም፣ የተሻለ መቀመጫ፣ የተሻለ destiny አግኝቷል። ከውጤት አንጻር ግን በተለይ የዌስትሃም ባለቤቶች አሁንም ከዌስትሃም ነውጠኛና ጽንፈኛ ደጋፊዎች ጋር የምስራቅ ለንደኑን ገናና ክለብ መገንባት አልቻሉም። ምዕራብ ለንደን ላይ ቀለሙ ቼልሲ፣ በተለይ ደግሞ ውሃ ሰማያዊ፣ ስቴዲየሙ ብሪጅ፣ ክለቡ ቼልሲ፣ የለንደን pride እኛ ነን ይላሉ። እውነታቸውን ነው። የቼልሲ ደጋፊዎች ይህንን መናገር የሚችሉበት ደረታቸውን ነፍተው ታሪክም ውጤትም አጋጣሚም እንደዚሁም ሪከርዶቻቸው ያንን ይመሰክራሉ። ከሩሲያ ቢሊዮነር ሮማን አብራሞቪች ተጽዕኖ ጋር በተያያዘ እዚህ ሰሜን ለንደን ስንመጣ አርሰናልን ማንሳት እንችላለን። አርሰናል ምንም ጥርጥር የለውም። ሰሜን ለንደን ቀይ ናት፣ መቼም ነጭ ልትሆን አትችልም። እዚህ ሰቨን ሲስተርስ አካባቢ ወዳጆቼ አክሊልን ጨምሮ እነ ማይኮ የመሳሰሉ በጣም የትሪቡን ስፖርት ወዳጆች በርካታ በብዙ መንገዶች እኛ ወደዚህ ስንመጣ የሚያግዙን ወንድሞቻችን እንግዲህ ደጋግሞ የሚናገሩት ሀሳብ ነው። በነገራችን ላይ እነሱንም በ interview በማካተት በቀጣይ ፓኬጃችን የምንገናኝ ይሆናል። ከለንደን እዚህ ሰሜን ለንደን ስንመጣ ምናልባት ሰሜን ለንደን፣ North London ነጭ ሊሆን አይችልም፣ ምንም ጥርጥር የለውም። ከመድፉ ገናናነት፣ ከመድፉ ውጤት፣ ከአርሰን ቬንገር ተጽዕኖ፣ ከአርሰናል በዘመን ቅብብል ደማቅ ታሪክ ካላቸው አሁንም አርሰናል 20 ዓመት ተሻግሮ የውጤት ማጣት ሂደት ላይ ዋንጫዎችን የማያሸንፈው ክለብ ሆኖ እንኳን በጣም ተወዳጅ ነው። ምንም ጥርጥር የለውም። ይሄንን ዶሮዋ በተለይ ቶተንሃም ሆትስፐር የሰሜን ለንደን አንደኛውን ጽንፍ በደንብ የያዘው ቢሆንም ይህን ሰቨን ሲስተርስን ጨምሮ በዚህ በካልዶኒያ ሆልዌይ እንደዚሁም በፌንስቤሪ ጨምሮ በሰሜን ለንደን የተለያዩ ግዛቶች እንግዲህ በርካታ የቶተንሃም ሆትስፐር ደጋፊዎች ቢኖሩም ሰሜን ለንደን ቀይ ነች፣ ምንም ጥርጥር የለውም። እስከ ካምደን ድረስ ከዛም እስከ ኪንግስ ክሮስ ድረስ በሚደርሱ አቅጣጫዎች ለንደን ላይ ጭምር የአርሰናል ደጋፊዎች ሰፊ ተጽዕኖ አላቸው። ተወዳጅ ድንበር ተሻጋሪ ተጽዕኖ የፈጠረ በዓለም እግር ኳስ በጣም በጣም መቀመጫውን ሰሜን ለንደን ላይ ያደረገ እንጂ በኢትዮጵያችን፣ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በሰሜን አሜሪካ፣ በአውሮፓ በተለያዩ አካባቢዎች ከቬንገር እና ከነ ቲየሪ ዳንኤል ኦንሪ ያ የማይሸነፍ 49 ጨዋታዎችን ሳይሸነፍ Invincibles የፕሪሚየር ሊግ ወርቃማውን ዋንጫ ካሸነፈው ቡድን ሀያል ተጽዕኖ ጋር እንግዲህ አርሰናል ድንበር ተሻጋሪ ተጽዕኖ እንዳለው፣ ድንበር ተሻጋሪ ተወዳጅነት እንዳለው ይታወቃል። አሁን ዩናይትድ በውጤት ማጣቱ ሂደት ላይ በሚዲያ በጣም የነገሰም ክለብ ከመሆኑ አንጻር ተጽዕኖውን ተከትሎ ሀያል ክለብ መሆኑን ተከትሎ አዳዲስ ለሚመጡ አሰልጣኞች ትልቅ ፈተና ነው። ሩበን አሞሪም ባለፈው የተናገረው ማለት ነው። በተለይ ይህ አሰልጣኝ ከአለፉት 4 ዓመታት የስፖርቲንግ ሊዝበን ቆይታው ጋር በተያያዘ ባለፉት 10 12 ቀናት ወደ ኦልድትራፎርድ ዩናይትድ አሰልጣኝነት ስመጣ በተናገርኩት ልክ ደረጃ ለሚዲያ አውርቼ አላቅም። በ4 ዓመት የስፖርቲንግ ሊዝበን የውጤት ቆይታው different world የሚባለው ለዚህ ነው። ሚዲያውን manage ማድረግ፣ የሚዲያ communication ኑን በደንብ የተስተካከለ ማድረግ፣ ጫናዎችን መቋቋም፣ ከማይገመቱ በጣም የፕሪሚየር ሊግ ተፎካካሪ ቡድኖች ጋር መፋጠጥ፣ በከፍ ያለ passion እና የዩናይትድ tradition club mentality መጫወት የዩናይትድ ዋና አሰልጣኞች ሁልጊዜም የሰውየው የሚፋጅ ቦታ ላይ ሲቀመጡ የሚያጋጥማቸው ነው። ቬንገርም ኤምሬትስን ከለቀቁ በኋላ ከጠባቧ ሃይቡሪ ወደ ኤምሬትስ አርሰናልን አሻግረው ታላቁን ክለብ ገንብተው አርሰናልን ተወዳጅ አድርገው በዘመን ሂደት ውስጥ በመድፉ ደጋፊዎች ልብ ውስጥ የተቀመጠው መቼም የማይፋቀውን መድፈኛ ከፈጠሩ በኋላ ከ Gunning for Greatness ከመድፉ ዲኤንኤ ጋር super ማይክ አርቴታ ባለፉት 4 ዓመታት የሰራው መልካም ስራ አርሰናልን ወደ ከፍታው አምጥቷል። ግን ዋንጫ አላሸነፈም። ይሄ ቡድን፣ ይሄ ክለብ ቡካዮ ሳካን ጨምሮ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ማርቲኔሊ፣ ጋብሪኤል ማጋሌሽ፣ የመድፉ አጥር ሳሊባን ጨምሮ የአርሰናል superstar ኦች አሁን የሚጠበቅባቸው ትልቁን trophy ማሸነፍ ነው። ምክንያቱም አርሰናል ካቻምና 247 ቀናት መርቶ የፕሪሚየር ሊግ ዋንጫን ማሸነፍ አልቻለም። አምና 38 ሳምንታት ተጉዞ በሲቲ ዳግም ተቀድሟል። የሊጉን ዋንጫ ጆሮ አንዱን ይዞ መልሶ ነጥቋል። ይህንን ተከትሎ በሻምፒዮን ፉክክር በጣም የዳበረው trust the process ማይክ አርቴታ ከአርቴታ በጣም የቡድን ግንባታ ቅኝት ጋር ለሌሎች የዓለም እግር ኳስ ክለቦችም እንደ lesson የሚታየው የአርሰናል ከፍታ እንግዲህ በዋንጫ ክብር እንዲደመደም ይፈልጋል። ያ ነው የአርሰናል የዩናይትድ ድንበር ተሻጋሪ ተጽዕኖና ፍላጎት ከደጋፊዎቻቸው ከሚዲያው ጫና ጋር በእነዚህ ሁለት ክለቦች እንግዲህ ውጤት በጣም የሚፈለገው። አርኔ ስሎት ሊቨርፑል በተለይ ከየርገን ክሎፕ ውለታ ጋር በተያያዘ ባለፉት 3-4 ወራት በጣም በጣም መልካም አጀማመር ስሎት አድርገዋል። ትናንትናም ሪያል ማድሪድን ምን እንዳደረጉት በአውሮፓ ቻምፒየንስ ሊግ አይተናል። ኪሊያን ምባፔ ብቻውን እንመጣበታለን። ይህንን ርዕስ የሪያል ማድሪድ መከራ ዋናው ዋናው መሰረት እንደሆነ በደንብ እየታየ ይገኛል። ፔናልቲ መሳቱ ብቻ ሳይሆን አጠቃላይ የጨዋታውን ቅኝትና የማድሪድን ቀለም ያፈረሰው ክለብ ነው። ሊቨርፑል ግን ከውጤት፣ ከደጋፊው ክብር፣ ከአንፊልድ ሮድ ተጽዕኖ፣ ከአንፊልድ ንዝረት፣ ከቀዩ ምድር ገናናነት የርገን ክሎፕ ባለውለታው አሰልጣኝ ናቸው። በደንብ ሊመሰገኑ የሚገባው እኒህ ጀርመናዊ የ gegenpressing አቀንቃኝ በሊቨርፑል 9 ዓመታት ሲቆዩ ከ9 ዓመታት በኋላም ድንገት ዓመቱ አጋማሽ ላይ በቃኝ ሲሉ ቀጣዩን የሊቨርፑልን ጥሩ ውርስ ለሊቨርፑላውያን ደስታ ትተው እንደሄዱ በደንብ እያየን እንገኛለን። በውጤት ቀለም የተቃኘ፣ በልምድ የዳበረ፣ በኮከቦች ተጽዕኖ ከፍ ያለ፣ በአዳዲስ superstar ኦች በደንብ የደረጀ፣ ጥልቀቱ ሰፊ፣ አማራጭ ያለው፣ tactically ም ሆነ technically ከተጋጣሚዎቹ ፊት ሰፊውን depth ተጠቅሞ አስፈሪነትንና የማይሸነፍ የማይገረሰስ ቡድን ሆኖ በደንብ እያየነው እንገኛለን። ከሊቨርፑል መንደር ይሄ ቡድን በሀገር ቤትም በአውሮፓ መድረክም በአሸናፊነቱ ቀጥሏል። በአውሮፓ መድረክ ከመጀመሪያዎቹ አምስት ጨዋታዎች አምስቱንም በማሸነፍ 15 ነጥቦችን ይዟል። አንደኛ ደረጃ ላይ ይገኛል። በፕሪሚየርሺፑ በተለይ የፊታችን እሁድ በቀዩ ምድር ግራ የገባው ማንቸስተር ሲቲን ጋርዲዮላ ራሱን ሲቧጭር አይታችሁታል። ራሴን መጉዳት ፈልጌያለሁ ብሏል። ከ15 ደቂቃዎቹ የመጨረሻዎቹ የፌይኖርድ ድራማዎች ጋር በተያያዘ 3-0 ይመራ የነበረው ቡድኑ ኢትሃድ ላይ 3 እኩል መውጣቱን ተከትሎ በ career ኡ ጋርዲዮላ ስድስት ተከታታይ ጨዋታዎችን ሳያሸንፍ የዘለቀበት የለም። ማንቸስተር ሲቲ እውነተኛ ቀውስ ላይ ይገኛል። አሰልጣኙም ብስጭቱን በደንብ ገልጿል። ለተጫዋቾቼ የምነግራቸው ነገር የለም፣ ሜዳ ላይ ያደረጉትን ያውቁታል። እኔ ግን ራሴን መጉዳት አለብኝ በሚል በኢትሃድ መልበሻ ክፍል ከኢትሃድ ኮንክሪቶች በግንባሩ ሲጋጭ ነበረ። ከዛ ማግስትም ራሱን የቧጨረበትን moment ብዙዎችን ያነጋገረ ነበረ። አንዳንዴ ከፍ ያለው skyline ላይ ደርሰህ በስኬት እንደገና መውረድ እንዳለ በማንቸስተር ሲቲ ሁሉ era ዎች፣ ሁሉ ሀያልነቶች፣ ሁሉ ከፍታዎች end ም እንዳላቸው ማንቸስተር ሲቲ ሌላው ምስክር ይመስለኛል ለእኔ። ምናልባት ጋርዲዮላ ይህንን revive አድርጎ ዳግም ማንቸስተር ሲቲን በቀለሙ ለመመለስ እውነተኛው reality check፣ እውነተኛው የ coaching career ኡ የስልጠና መንገዱ ፈተና ላይ እንደሚገኝ አንዱ ማረጋገጫ ይመስለኛል። የፊታችን እሁድ Super Sunday አንፊልድ ላይ ሊቨርፑል የማይሸነፈው፣ በጥሩ የአሸናፊነት tempo ና ሞራል ላይ የሚገኘው ከመሐመድ ሳላ፣ ቫንዳይክ፣ ያውም አሊሰን እስካሁን እየገባ አይደለም። ግብ ጠባቂው ኬለር ምን እየሰራ እንደሆነ እያየን እንገኛለን። አማራጭ የምንለው እሱን ነው። ሊቨርፑል በአማራጭ የጎለበተ ሰፊ depth ያለው ስንል አርኖልድን ተክቶ የገባው ብራድሊ ትናንትና ኪሊያን ምባፔን በምን አይነት መንገድ በጣም የፈዘዘው ኪሊያን ምባፔን የማድሪድ የጨዋታ ቀመር መፍረስ ዋና ተዋናይ የሆነው የፓሪዚያኑ የቀድሞ ፌራሪን በምን level እንዳቆመ እያየን እንገኛለን። ምባፔ ብቻውን የምንመጣበት ሀሳብ ይሆናል። የሪያል ማድሪድ የውጤት ቁልቁለትና መንሸራተት፣ የቡድን መፍረስ ዋናው መከራ ሆኗል። ይሄ ተጫዋች ይጋልባል፣ ይሮጣል፣ ለእርሱ ኳስ ይጣላል፣ ውጤታማ አይደለም። ማድሪድ በመሀል ሜዳው ቶኒ ክሩስን ውሃ ልኩን፣ መሰረቱን፣ ኮንክሪቱን፣ የመሀል ሜዳ ሚዛን ጠባቂውን ከተነጠቀ በኋላ የካርሊቶ የጨዋታ ቀመርና ታክቲክ ጭምር የፈረሰበት አጋጣሚ፣ ተከላካይ መስመሩ የሚጋለጥ፣ የግል ተጫዋቾች individual talent ለማሳየት በሚመስል ደረጃ ያውም ያልተሳኩ የ superstar ኦች የግል ብቃት ብቻ ተጽዕኖ ለማሳየት ፍላጎት ያለውና ያንን በውጤት ደረጃ የሚጠብቅ ክለብ መሆኑ መታየቱ፣ ሪያል ማድሪድ 15 ጊዜ የአውሮፓ ቻምፒየንስ ሊግን ያሸነፈው ያ ገናና ዳግም resource ኡን ተጠቅሞ ሰፊ depth ኡንና ያለውን የጠበቀውን maintain ያደረገውን squad ኡን ይዞ እንዴት ውጤታማ ለመሆን ተሳነው የሚለው ለብዙዎች አነጋጋሪ ሆኗል። ዋናው የውጤት መከራና የውጤት ቀውስ መሰረት ደግሞ ኪሊያን ምባፔ ሆኗል። የቀድሞ የፓሪዚያን ፌራሪ ይህ ተጫዋች ወደ ማድሪድ ከመጣ በኋላ በጣም ውጤታማ ብቃት ማሳየት አልቻለም። የራስ መተማመኑ ወርዷል። ስነ ልቦናው ጥሩ አይደለም። በዛ ላይ ከማድሪድ የጨዋታ ቅኝት ጋር ውህደት ሊፈጥር አልቻለም። ለምን የሚለው ወደፊት የሚመለስ ጥያቄ ይሆናል። ምናልባትም ከማድሪድ ብዙ ከተወራላቸው ውድና ጋላክቲኮ ግዢዎች መካከል በነ ሃዛርድ level flop ተብለው ሊጠሩ ከሚችሉ ተጫዋቾች መንገድና ጎዳናና ተርታ ተሰልፏል። በፍጥነት ራሱን ካላሻሻለ፣ ማድሪድም ወደ ጨዋታ ቀመር የድል አሸናፊነት መንገዱ መመለስ ከተሳነው አንደኛው መከራ ሆኖ ሁልጊዜ በታሪክ የሚጠቀሰው እንግዲህ ኪሊያን ምባፔ ይሆናል። ሊቨርፑል ግን ከብራድሊ አንስቶ አርኖልድን ተክቶ የገባው ኬለርን ግብ ጠባቂው መጥቀስ ይቻላል። የአሊሰን ምትክ ነው። ትናንት ፔናልቲው ማዳኑ ብቻ ሳይሆን የሊቨርፑል ሰፊ depth፣ የየርገን ክሎፕ ውለታ፣ አርኔ ስሎት እኒህ አሰልጣኝ በክረምቱ ገበያ ኪየዛን ብቻ ገዝተው ነው season ኡን የጀመሩት። ድምፁ የማይሰማ ሆኖ የጀመረው ሊቨርፑል በጣም በተረጋጋ squad ኡ፣ depth ባለው squad ኡ፣ በ rotation በሚያሰልፋቸው ሰፊ የማጥቃት አማራጮቹ ከነ ሉዊስ ዲያዝ፣ ጋክፖ፣ ዳርዊን ኑኔዝ፣ ኮከቡ ሞሐመድ ሳላህ፣ ሳቦዝላይ፣ ማካሊስተር የዓለም ሻምፒዮኑ ጨምሮ እንደ ግራቨንበርች አይነት ተጫዋቾች ዳግም የተወለዱ፣ በሊቨርፑል የተሳኩ passing accuracy ላይ ዋናው መሰረት የጣለ የሊቨርፑል የመሀል ሜዳ የፈጠራ የመሀል ሜዳው የልብ ምት ሆኗል ግራቨንበርች። ይህ ተጫዋች አምና ነው በክሎፕ የመጣው። ሳቦዝላይ አምና ነው የመጣው። ማካሊስተር አምና ነው የመጣው። ጃፓናዊ ኤንዶን ሳንድረሳ ማለት ነው። ቫንዳይክ፣ አሊሰን እንደዚሁም ሞሳላህን ጨምሮ የሊቨርፑል ቀዳሚ የወርቃማው ዘመን legend ኦች ከነ ፋቢኒሆ፣ ሳዲዮ ማኔ እንደዚሁም ደግሞ ሻኪሪ፣ ዋይናልደም ከመሳሰሉ ኮከቦች ጋር የነበሩ የሊቨርፑል የመጀመሪያ ወርቃማ ትውልድ ቻምፒየንስ ሊግን ፕሪሚየር ሊግ ሲያሸንፍ ከሄንደርሰን አምበልነት ጋር ያ ቡድን ውስጥ የነበሩ ተጽዕኖ ፈጣሪዎች እንደ መሐመድ ሳላህ፣ በተለይ ደግሞ አርኖልድ፣ ሮበርትሰን፣ አሊሰን፣ ቫንዳይክ፣ ኩናቴን ጨምሮ የሊቨርፑል የተከላካይ መስመር የማይደፈር ለመሆኑ የቫንዳይክ እና ኩናቴ ጥምረት እንግዲህ አሁን የሪዮ ቪዳን ጥምረት፣ የካምቤልና ቶኒ አዳምስን ጥምረት፣ የካምቤልና ኩዌንን ጥምረት፣ እንደዚሁም ደግሞ የጆን ቴሪ እና ካርቫሆን ጥምረት፣ የኮምፓኒን ውለታ በማንቸስተር ሲቲ፣ ራሱ ቫንዳይክ በተለይ ደግሞ ከማቲፕ ጋር የነበረውን ጥምረት፣ ከጎሜዝ ጋር የነበረውን ጥምረት አሁን መልሶ ከኩናቴ ጋር እያሳየን ይገኛል። ለሊቨርፑል የሻምፒዮንነት ክብር ዋናው መሰረት እየጣለ ነው። አርሰናል በሳሊባና በጋብርኤል ማጋሊሽ ያለው አዲስ ኮንክሪት ከመድፉ መንደር እንግዲህ የማይደፈር ሲሆን በአውሮፓ ቻምፒየንስ ሊግ ምሽትም በጎል መንገዱ በጣም የደመቀው ስዊድናዊ አጥቂ ጎይከረስን እንዴት አድርጎ እንዳቆመው አይተናል። ባለፈው ማክሰኞ ምሽት ለአፋልጉኝ ማስታወቂያ በቅቶ ነበር ብየዋለሁ እኔ በፌስቡክ ገጻችን ላይ በጻፍነው፣ ምንም ጥርጥር የለውም። Super ሳሊባ versus ማጋሊሽ ከፕሪሚየር ሊግ ድንቅ ጥምረቶች መካከል አንዱ ሆኖ በታሪክ የሚጠቀሱ ናቸው። ይሄ ጥምረት ግን ዋንጫ ያሸንፋል ትልቁ የመድፉ ጥያቄ ነው።
የ super ማይክ አርቴታም የቤት ስራ ነው የሚሆነው። ለማንኛውም በአውሮፓ ቻምፒየንስ ሊግ ምሽት ሊቨርፑል በሻምፒዮንነት ፉክክሩ በጣም ከፊት የሚገኘው ክለብ ሆኗል። ለዋንጫም ለስኬትም ለክብርም የማይሸነፈው ክለብ ሆኗል። እስካሁን ድረስ የአርኔ ስሎት ቡድን ካደረጋቸው ወደ 19 ጨዋታዎች የተሸነፈው አንዱን ብቻ ነው በኖቲንግሃም ፎረስት በፕሪሚየር ሊጉ። እሁድስ ከሲቲ ምን ያሳየናል ይጠበቃል። ጋርዲዮላ ራሱን የቧጨረበት መንገድ፣ ብስጭቱ፣ ራሴን መጉዳት ፈልጋለሁ ያለበት መንገድ መልሶ በ social media platform ኦቹ ይቅርታ ጠይቋል። ጫና ሲበዛበት ፔፕ ጋርዲዮላ ሲቲ ምን ነካው የብዙዎች ጥያቄ ነው። የሲቲ ነገር እስከ መቼ የሚለው የሚታወቅ ይሆናል። ሊቨርፑል ግን እሁድ ሲቲን ማሸነፍ ከቻለ የነጥብ gap ኡን ወደ 11 ማስፋት ይችላል። ይሄ ደግሞ በ December ወር መግቢያ ላይ ከመሆኑ አንጻር በተለይ ቀጣዮቹ የ festive period፣ የ hectic period፣ የ Boxing Day መርሃ ግብሮችን ተከትሎ ሊቨርፑል mid season January 2025 አዲሱ የፈረንጆች ዓመት ሳይመጣ በጣም gap ኡን አስፍቶ በምቾት ሊጓዝ የሚችልበት እድል እንዳለ እየተጠቀሰ ይገኛል። ሊቨርፑል በሻምፒዮንነት ፉክክሩ የማይደፈረው የማይገረሰሰው ክለብ ሆኖ ቀጥሏል። የዚህ አስደናቂ የቀዩ ምድር የአርኔ ስሎት ጉዞ ከክሎፕ ውለታ ጋር ምንጊዜም የሚረሳ አይመስለኝም ለእኔ። ምክንያቱም ብዙዎች በ modern football ትልልቆቹ አሰልጣኞች ሰር አሌክስ ፈርጉሰንን ጨምሮ አርሰን ቬንገር፣ በሽግግር ወቅት even ጆዜ ሞሪኒዮ ጥለውት የሚሄዱት ቡድን ለቀጣይ ለሚመጣው አሰልጣኝ መከራ ነበር የሚሆነው። በክሎፕ ይህ አልታየም። ሰውየው ምን ያህል ሊቨርፑልን የሚወዱ፣ በሊቨርፑል የድል መንፈስ የተቃኙ፣ የየኔዋ የ You Will Never Walk Alone በዘመን ቅብብል የደመቀ ታሪክ፣ ታላቅነትና ስኬት በደማቸው የወረሱ ጀርመናዊ መልካም እግር ኳስ ፍልስፍና አሰልጣኝ፣ በ gegenpressing ኣቸው የሚታወቁ አሰልጣኝ እንደነበሩ ይታወቃሉ። በ high intense ተጭኖ ተጋጣሚውን ወሮ የሚጫወት ቡድን በክሎፕ ዘመን ይታወቃል። ልክ እንደ rock and roll ሙዚቃ ድብልቅልቅ ያለ ጨዋታ ወዳለው ይሉ ነበር። እሳቸውም የ gegenpressing አቀንቃኝ ናቸው የርገን ክሎፕ። የስሎት ቡድን የክሎፕንም መንፈስ የክሎፕንም ቀለም የያዘ፣ ኳስ የሚቆጣጠር፣ በ counter የሚሄድ፣ በ build up የሚጫወት፣ ሲፈልግ ደግሞ ተጋጣሚዎቹን ተጭኖ ወሮ የሚጫወት ቡድን መሆኑን በደንብ አይተናል። በሪያል ማድሪድ ጨዋታ ሪያል ማድሪድ ትንሽ ክለብ መስሎ የታየበት አንዱ ምክንያት የሊቨርፑል ከፍ ያለ ጥንካሬ ነው። ከአማራጭ የማጥቃት ኃይሎቹ ጋር ሉዊስ ዲያዝ፣ ሞሳላ፣ ጋክፖ፣ ዳርዊን ኑኔዝ፣ ሳቦዝላይ፣ ማካሊስተር፣ ክራቨንበርች እነዚህ አማራጮች የሊቨርፑል የማጥቃት ኃይል አስፈሪነት ዋና መሰረት ናቸው። ማንቸስተር ሲቲ በ Super Sunday ይህንን እንዴት ይቆጣጠራል? በጣም የሚጠበቀው አጓጊ ጥያቄ ነው። የትሪቡን ስፖርት አድማጮች፣ ከ Super Sunday የሊቨርፑል እና የሲቲ ጨዋታ በፊት ግን በኢስት ለንደን እንገናኛለን። አስቀድሜም ነግሬያቸዋለሁ። መድፉ ከስፖርቲንግ ሊዝበን ጆዜ አልቫላዴ ስቴዲየም አስገራሚ የ five star ምሽቱ ማግስት ማለት ነው ከመዶሻው ይጫወታል። ቅዳሜ ምሽት 2 ሰዓት ተኩል የሚከናወን ጨዋታ ነው። በኤልዛቤት ፓርክ ይከናወናል ይሄ ጨዋታ። ኢስት ለንደን ከለንደን ኦሎምፒክ በኋላ ለአንዴና ለመጨረሻ ጊዜ ህይወቱ የተቀየረ አካባቢ ይመስላል ምስራቅ ለንደን። ምክንያቱም የኦሎምፒክ መንደሩ እዛ አካባቢ የሚገኙ መሰረተ ልማቶች ከፍ ካሉ በኋላ ዌስትሃምም ከጠባቡ ሃምፕተን ፓርክ ስቴዲየም ወጥቶ ወደ ኦሎምፒክ ፓርክ ስቴዲየም ገብቷል። በጣም ግዙፍ ዘመናዊ የተደራጀ ስቴዲየም ነው። መቀመጫውን ከፍ ቢያደርግም በውጤት ደረጃ ዌስትሃም እስካሁን ድረስ ደጋፊዎቹ፣ ነውጠኛ ጽንፈኛ ደጋፊዎቹ ከምስራቅ ለንደን በሚፈልጉት level መምጣት አልቻለም። ከአርሰናል የሚኖረው ፍጥጫ ይጠበቃል። ለንደን ላይ የለንደን pride ቼልሲዎች እኛ ነን ይላሉ። ቀለሙ ሰማያዊ ነው፣ ክለቡ ቼልሲ ነው፣ ስታዲየሙ ብሪጅ ነው፣ መቀመጫው ምዕራብ ለንደን ይላሉ። አይ ይላሉ የአርሰናል ደጋፊዎች ሰሜን ለንደንን ተንተርሰው። ለእኔ ከውጤት አንጻር ሮማን አብራሞቪች ከፈረንጆቹ ሚሊኒየም አንስቶ በ20 ዓመታት የሰሩት ውጤት ሁለት ቻምፒየንስ ሊግ፣ አምስት የፕሪሚየር ሊግ ዋንጫን ጨምሮ በርካታ የኤፍኤ ካፕ፣ የዓለም ክለቦች ዋንጫን ጨምሮ የሱፐር ካፕ ድሎችን ካየን ቼልሲ የተሻለው ስኬትና ውጤትን አስመዝግቧል። በተወዳጅነት፣ በክለብ loyalty፣ passion፣ tradition ከፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ አርሰን ቬንገር ጋር በሰሜን ለንደን የፈጠሩትን ተጽዕኖ ተከትሎ መድፈኞቹ ከ Gunning for Greatness፣ North London forever, whatever the weather፣ አየሩ ዛሬ ፈካ ቢልም የአርሰናል ደጋፊዎች ሁልጊዜም ጎዳናውም ሰሜን ለንደንም even ለንደን ጭምር የእኛ ነች ይላሉ። ሰሜን ለንደን ምንም ጥርጥር የለውም የዶሮዋ ሊሆን አይችልም። ነጭ ለባሹን ሊወክል የሚችል አይደለም። በእርግጥ share አድርጓል ቶተንሃም ሆትስፐር የስፖርት ቤተሰቡን ከዚህ ከካልዶኒያ እስከ ሰቨን ሲስተርስ፣ ከሰቨን ሲስተርስ እስከ ፌንስቤሪ፣ ከፌንስቤሪ እስከ ሆልዌይ ሮድ ጨምሮ ካምደንን አንስቶ እስከ ዋናው ኪንግስ ክሮስ አደባባይ ድረስ ብናቀና በርካታ የአርሰናል ደጋፊዎችን፣ የቶተናም ደጋፊዎችን እናገኛለን። ሰሜን ለንደን ግን ምንም ጥርጥር የለም ቀይ ናች። ለንደን ላይ ደግሞ ቼልሲ በውጤት አንጻር ባለፉት 20 ዓመታት ከአርሰናል የተሻለ ሪከርድ ከነ ዲዲየር ድሮግባ ጋር ያስመዘገበው ገናናው ክለብ ነው። በትሪቡን ስፖርት የጋዜጠኝነት ቆይታችን፣ በአጠቃላይ በስፖርት ጋዜጠኝነት career ኤ በተለይ ከመርሲሳይድ እስከ ኦልትራፎርድ፣ ከኦልትራፎርድ እስከ ኢትሃድ ሰሜን ምዕራብ እንግሊዝን ተከትለን ያየናቸው ስቴዲየሞች፣ ያየናቸው የ match day ጨዋታዎች ናቸው። On the spot እዚህ ለንደን ላይ ኤምሬትስን ደጋግመን ከዛ ውጭ ደግሞ ወደ ምዕራብ ለንደን በማቅናት ስታንፎርድ ብሪጅን አይተናል። ከቶተንሃም ጨዋታ የ season kick off የማራኪ ፍጥጫ ጋር በተያያዘ ቶማስ ቱሄል ከአንቶኒዮ ኮንቴ አንገት ለአንገት ሲተናነቁ እናስታውሳለን። ከዛ ውጪ የምስራቅ ለንደንን ተከትሎ 2017 ላይ የዓለም አትሌቲክስ ሻምፒዮና ሲከናወን እዛ ነበረን። ያኔ ዩሴን ቦልት በታይሰን ጌይ ሲቀደም ያ ፍጥጫ የሚረሳ አይደለም። በተለይ ዩሴን ቦልት በመጨረሻዎቹ ድራማዎች ከታይሰን ጌይ ኋላ ሲከተልና የታይሰን ጌይ ከፍ ያለ የስፖርት fair play እና አክብሮትን እናስታውሳለን። On the spot ነበር ያንን የተከታተልነው። ከዛ ውጪ የኢትዮጵያን አትሌቶች ድራማዎችን ከሞፋራ ከፍ ያለ ገደል ጋም እንደዚሁ ከኦሎምፒክ ፓርክ ስቴዲየም እናስታውሳለን። ከ2017 5 ዓመት አስቀድሞ በ2012 የለንደን ኦሎምፒክ ላይ ያ ስቴዲየም፣ እዛ አካባቢ የተሰሩ የኦሎምፒክ መንደሮችና አጠቃላይ መሰረተ ልማቱ በመቀየሩ ምስራቅ ለንደን አሁን በኢኮኖሚም በሰሜን ለንደን፣ ማዕከላዊ ለንደን እንደዚሁም ደግሞ ምዕራብ ለንደንን ጨምሮ በተለያዩ አካባቢዎች ሴንትራል ለንደንን በዋናነት ይዞ በጣም ጥሩ የመሰረተ ልማት የኢኮኖሚ ገጽታና ቀለም ማምጣት የቻለው ከ2012 የለንደን ኦሎምፒክ በኋላ መሆኑ ይታመናል። ከመሰረተ ልማት፣ ከ infrastructure ግንባታና ከከፍታ አንጻር በኢኮኖሚም እዛ አካባቢ የሚኖሩ ማህበረሰቦች አሁን የበለጠ ተጠቃሚ እንደሚሆኑ ይታወቃል። በተለይ ኦሎምፒክ ስፖርት ቱሪዝምን፣ ገጽታን፣ ከተማን፣ አካባቢን በመቀየር ደረጃ ትልቅ አስተዋጽኦ እንዳለው ማሳያ ነው። ዓለም አቀፍ event ኦችን ተከትሎ ማለት ነው። ለማንኛውም በምስራቅ ለንደን ቅዳሜ እንገናኛለን። ኢስት ለንደን መዶሻው መንደር መድፉን እናያለን በለንደን ደርቢ ጨዋታ። ቀጣይ ሳምንት ሮብ ደግሞ እዚህ ሰሜን ለንደን አርሰናል መድፉ መናኸሪያ Gunning for Greatness መንደር የዩናይትድ እና አርሰናል የ golden oldies old rival ፍጥጫን እንከታተላለን። እያንዳንዷን moment እየተከታተልን ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን ውድ ተመልካቾቻችን እያጠናቀቅን እንገኛለን። ኤፍሬም የማነ ነኝ ከለንደን እገኛለሁ። ሰሜን ለንደን መድፉ መናኸሪያ እዚህ ሰቨን ሲስተርስ አካባቢ ከሚገኘው ሆቴሌ ግራውንድ ፋውንቴን በተለይ ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ የፊታችን ቅዳሜ ኢስት ለንደን ላይ ዌስትሃም ከአርሰናል የሚያከናውኑትን ጨዋታ ተከታትለን ወደ እናንተ የምናደርስ ይሆናል። ቀጣይ ሳምንት ዋና የመጣንበት ዓላማ ሮብ ምሽት ከኢትዮጵያን ሰዓት አቆጣጠር ጋር ከምሽቱ 5 ሰዓት ከሩብ ላይ ኤምሬትስ ላይ ዩናይትድ ከአርሰናል የሚያከናውኑትን ጨዋታ እንደዚሁ ከአበይት moment ኦች ጋር በፌስቡክ ገጻችን ማራኪ የጉዞ ማስታወሻዎቻችን ይቀሸራሉ፣ ይጻፋሉ፣ እንደገና ይተረካሉ። በቲክቶክ ቻናላችን፣ በዩቲዩብ ቻናላችን እንደዚህ በቀጥታ የምታገኙን ይሆናል። ከልብ ከልብ እናመሰግናለን ስለተከታተላችሁን። አሁንም በዩቲዩብ ቻናላችን፣ በቲክቶክ ቻናላችን፣ በፌስቡክ ገጻችን like፣ share፣ subscribe፣ follow በማድረግ ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አዎን፣ ጊዜው የሊቨርፑል ይመስላል። ከገናኖቹ ዓለም የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ምስጋና ለየርገን ክሎፕ የ gegenpressing አቀንቃኙ ይግባና ክሎፕ ለአርን ስሎት ትተውት የሄዱት ድንቅ ቡድን የማይሸነፍ የማይገረሰስ ሆኗል። ለዚህ ነው ጊዜው የሊቨርፑል ነው ያልነው። ሪያል ማድሪድን ምን እንዳደረገው ሊቨርፑል አይተናል። በተለይ ትንሽ ክለብ አስመስሎታል። አራት፣ አምስት፣ ስድስት ጎል ያልተቆጠረው because of ኮርቱዋ ተደናቂ ብቃት፣ የማድሪዱ የጎል ዘብ ኮርቱዋ ምርጥ ብቃትን ተከትሎ ነው። ሊቨርፑል አልተቻለም። ማንቸስተር ሲቲ በአንጻሩ አልቻለም። ጋርዲዮላ ምን ነካው? የሲቲ ነገር ሌላው አሳሳቢ ጉዳይ ነው። እሁድ Super Sunday ሊቨርፑል ከቀዩ ምድር ሲቲን የሚያሸንፍ ከሆነ የሲቲ ጨዋታዎችን ሳይሸነፍ የመጓዝ ጉዞ 7 ይደርሳል። ጋርዲዮላ የራሱ የማሸነፍና የድል ዘመን ሪከርዶች ባላንጣ አሁን ሆኗል። ሪከርዶቹ መልሰው እየተከተሉ የውጤት ቀውስ ላይ ጣሉት። ብዙ የሚዲያ ሀሳብ እየተሰጠበት የሚገኝ ሲቲ ምን ነካው እየተባለ ይገኛል። ማንቸስተር ሲቲ ዳግም ወድቆ ለመነሳት የመጨረሻውን የሊቨርፑል ሙከራ ያደርጋል ተብሎ ይጠበቃል። በተለይ በዚህ ወሳኝ የ December ወር መግቢያ የ mid season የ festive period መርሃ ግብር አርሰናል ቅዳሜ መዶሻውን ካሸነፈ ከሊቨርፑል ያለውን የነጥብ ልዩነት ማጥበብ ይችላል። ሊቨርፑል ደግሞ ሲቲን ማሸነፍ ከሆነ 11 ያደርሰዋል። ማሸነፍ የሚችል ከሆነ ማንቸስተር ሲቲን። በድል tempo የተቃኘ፣ ከፍ ያለ የራስ መተማመን ላይ የሚገኝ፣ በማጥቃት ሰፊ አማራጮች የደረጀ፣ ሰፊ depth ያለው፣ በወጣቶች በጣም የተዋቀረ፣ የጨዋታ ቀመር ቅኝቱን ከድል መንፈስ አሸናፊነት ፎርሙላው ጋር ያገኘ ቡድን ሆኗል ሊቨርፑል። ይህም ቡድን ማን ነው ዘንድሮ የሚያቆመው የሚጠበቀው ጥያቄ ይሆናል። አሞሪም በተለይ ከሩበን አሞሪም ጋር ዩናይትድ ዛሬ ከቡዶ ግሊምት በዩሮፓ ሊግ ከተጫወተ ማግስት እንግዲህ የፊታችን እሁድ ኤቨርተንን ገጥሞ ነው ኦልድትራፎርድ ላይ ወደ North London Forever ኤምሬትስ የሚያቀናው። ያንን ጨዋታ ተከታትለን እያንዳንዷ moment ከሊቨርፑል የበላይነት፣ ከሊቨርፑል መሪነት፣ ከአርሰናል እና ማንቸስተር ዩናይትድ የድል ዘመን ወርቃማ ማስታወሻዎች ጋር ወደ እናንተ የምናደርስ ይሆናል። ኤፍሬም የማነ ነኝ። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው።